ወደ ከፍተኛ የትምህርት ተቋማት መግቢያ ፈተና ለሚወስዱ የ12ኛ ክፍል ተማሪዎች የክረምት ማጠናከሪያ ትምህርት እየተሰጠ መሆኑን የከለላ ወረዳ ትምህርት ጽሕፈት ቤት አስታወቀ። በወረዳው በሚገኙ ሁሉም የሁለተኛ ደረጃ ትምህርት ቤቶች ወደ ከፍተኛ የትምህርት ተቋማት መግቢያ ፈተና ለሚወስዱ የ12ኛ ክፍል ተማሪዎች የክረምት ማጠናከሪያ ትምህርት እየተሰጠ መሆኑን የጽሕፈት ቤቱ ኃላፊ አቶ ሀሰን ሙሐመድ ተናግረዋል።
እንግዲህ የ2015 ዓመተ ምህረት የ12ኛ ክፍል የሀገር አቀፍ ፈተና ከመስከረም 30 ጀምሮ እንደሚሰጥ ይታወቃል። ለዚህም በክረምቱ ተማሪዎች ለ2 ወር ያክል መማር እና መደገፍ አለባቸው በሚል የክልሉ ትምህርት ቢሮ ባወረደው አቅጣጫ መሰረት ያው እንግዲህ በወረዳችን ባሉ አራት የሁለተኛ ደረጃ ትምህርት ቤቶች ላይ የማጠናከሪያ ትምህርቱ በተመረጡ መምህራን እየተሰጠ ነው። አሁን ላይ በአራቱም high school ላይ ወደ 674 ተማሪዎች አሉ 12ኛ ክፍል ላይ። በእነዚህ ትምህርት ቤቶች እንግዲህ መምህራን ድጋፉን እየሰጡ ነው። የተጀመረው ከሐምሌ 25 ጀምሮ ነው፣ እስከ መስከረም 20 ድረስ ይሰጣል የማጠናከሪያ ትምህርቱ ማለት ነው።
ባለፉት 2 ዓመታት ኮቪድ-19 እና በሀገራችን የነበረው ጦርነት በመማር ማስተማር ሂደቱ ላይ ተጽዕኖ ማሳደሩ ይታወሳል። በመሆኑም በ2014 የትምህርት ዘመን ሲማሩ ቆይተው በመጪው መስከረም 30 የ12ኛ ክፍል መልቀቂያ ፈተና ለሚወስዱ ተማሪዎች የማጠናከሪያ ትምህርት እየተሰጠ እንደሚገኝ ኃላፊው ተናግረዋል።
የትምህርት አሰጣጡም ያው ሁሉንም እንደሚታወቀው ፈተናው ከ9 እስከ 12ኛ ክፍል ነው የሚወጣው። በዛ መሰረት መምህራን ያለፉ አመታትን sheet ኦች፣ የተለያዩ worksheet ኦችንና እንደዚሁም ደግሞ የተለያዩ exam የያዙ ወይም ደግሞ ፈተና የያዙ application ኦችን በማውረድ ለተማሪዎች ድጋፍ እየተደረገ ያለበት ሁኔታ አለ። እንግዲህ መምህራንም የትርፍ ጊዜያቸውን ተጠቅመው እየሰሩ ስለሆነ ትምህርት ቤቱ፣ ወላጆችና ወረዳው በጋራ በመሆን ወጫቸውን የሚሸፍኑበት ሁኔታም አብሮ የተቀመጠበት ሁኔታ አለ። ስለዚህ ይሄ ፈተናው ደግሞ 2015 መስከረም 30 ጀምሮ እንዲሰጥ የተደረገበት ዋና ዓላማውም በ2014 የተፈተኑ ተማሪዎች በወራሪው ኃይል ምክንያት የደረሰባቸውን የስነ ልቦና ጫናና ብዙ ተማሪ ወድቆ ስለነበረ በዚህም ዓመት እንዳይደገም መንግስት እንግዲህ ተማሪዎች ጊዜ ኖሯቸው ተደግፈው የተሻለ ውጤት እንዲያመጡ ስለተፈለገ ነው ክረምቱ የሚደገፉትና የፈተና ጊዜውም ወደዛ የተገፋው ማለት ነው። ስለዚህ በዚህ መሰረት በወረዳችንም እንግዲህ የተለያዩ ግብአቶችን በማሟላት በሚማሩበት ቦታ ላይ መምህራንንም እንግዲህ በ credit ወደ 200 ብር ነው እኛ እንደ ወረዳ የጋራ ያደረግነው። በዚህ መሰረት የመማር ማስተማሩ ስራ እየቀጠለ ነው።
አክለውም የተማሪዎችን ውጤት ለማሻሻል በሚያስችል መንገድ ለተማሪዎች ትምህርት እየሰጡ የሚገኙ መምህራንን በማመስገን ተማሪዎችን በቁርጠኝነት ፈተና እስከሚሰጥበት ጊዜ ድረስ ትኩረት ሰጥተው በማንበብ ለፈተናው በቂ ቅድመ ዝግጅት እንዲያደርጉ አቶ ሀሰን መልእክት አስተላልፈዋል።
እንግዲህ ለተማሪዎች ማስተላልፈው መልእክት ቁጥር 1 ተስፋ ሳይቆርጡ የ2014 ተፈታኞች ላይ የሆነ ብዙ ተማሪ ስለወደቀ ተስፋ እንዳይቆርጡ እኛም በየትምህርት ቤቱ ሄደን orient እያደረግን ነው። ተስፋ አለመቁረጥ ነው የመጀመሪያው ነገር። ሁለተኛው ነገር ደግሞ አሁንም ቢሆን ጊዜ አላቸው፣ ጊዜ አላቸው። ባላቸው ጊዜ 2 ወር ማለት ቀላል ጊዜ አይደለም። በዚህ ጊዜ ውስጥ ብዙ ነገር በመምህራን ተደግፈው ራሳቸው አጥንተው መድረስ ስለሚችሉ ይህንን ሁለተኛ መልእክት ማስተላለፍ እፈልጋለሁ። ሶስተኛው ፈተናው በዩኒቨርሲቲ ይሰጣል ስለተባለ ሳይፈሩ ዝግጅት ካደረጉ የትም ቢፈተኑ ያጠና ሰው መስራት ስለሚችል በዩኒቨርሲቲዎች ነው የሚሰጠው። ኩረጃ የለም ስለተባለ ይህንን እኛም ነግረናል። በዚህ መሰረት ሁሉም ሰው የራሱን ሰርቶ እንደሚያልፍ ታሳቢ በማድረግ በቀሪ ጊዜያት በጊዜያቸውን በአግባቡ ተጠቅመው አጥንተው ተስፋ ሳይቆርጡና ሳይፈሩ ወደ ፈተናው እንዲደርሱ የሚል መልእክት ነው ያለኝ ለተማሪዎች።
በወረዳውም ከ640 በላይ ተማሪዎች ፈተናውን ይወስዳሉ ተብሎ ይጠበቃል። ማጠናከሪያ ትምህርት ሲሰጡ ያገኘናቸው መምህራን በበኩላቸው ከ9 እስከ 12ኛ ክፍል ያሉ ትምህርቶችን እንዲያጠኑና የተለያዩ ዓመታት ፈተናዎችን በመስራት እንዲሁም አጋዥ መጽሐፎችን እንዳነቡ በማድረግ የተማሪዎች ውጤት የተሻለ እንዲሆን ጥረት እያደረጉ መሆኑን ገልጸዋል።
ስሜ ሀዋ እንድሬ ደጀን እባላለሁ። የሻፊ ሁለተኛ ደረጃ የመሰናዶ ትምህርት ቤት የእንግሊዝኛ መምህር ነኝ። ያው የ12ኛ ክፍል እንደሚታወቀው በተለያዩ case ኦች የትምህርት መጓተት እንደኖረም ይታወቃል። በዛም case ደግሞ የተማሪዎቹ ውጤት እያሽቆለቆለ ከጊዜ ወደ ጊዜ እየቀነሰ የመጣበት case ም አለ። ያንን case ግን improve ለማድረግና ለማሻሻል ተብሎ የማጠናከሪያ ትምህርት ክረምት ላይ applied እየተደረገ ነው ያለው። ያንን መሰረት አድርጎ ደግሞ አሁን ተማሪዎች ያው ከሞላ ጎደል ከወቅቱም አንጻር ቢሆንም የተሻለ ተሳትፎ አላቸው ብዬ አስባለሁ። ከ regular class ኡ even ማለት ነው። ዞሮ በመማር ላይ ያሉ እንግዲህ መምህሩም በተሻለው አቅም worksheet ኦችን ሲሰራ ቆይቷል። Model sheet ኦችን ሲሰራ ቆይቷል። የ12ኛ ክፍል sheet ኦችን በተለያዩ subject ኦች select በተደረጉና የ summer course እንዲሰጡ በተደረጉ ትምህርቶች ላይ እየተሰጡ ይገኛሉ። እነዚህም ትምህርቶች ደግሞ even መምህሩ አለብኝ ብሎ ራሱን approve አድርጎ አሻሽሎ ለእነሱም የተለየ እውቀት እሰጣለሁ ብሎ የተለያዩ text ኦችን፣ የ exam paper ኦችን እያየ፣ exam አዲስ የመጡ text ኦች፣ ረዳት መጽሐፎችን እያየ እነሱን applied እያደረገ ያለበት ሁኔታ ነው ያለው። ተማሪዎችም even ከ regular class ኡ የበለጠ በቃ ነሻጣ ኑሯቸው እየተማሩ ነው ብዬ ነው የማስበው እንደኔ ማለት ነው አሁን ላይ። ና ይህን ይመስላል እንግዲህ ያለው የመማር ማስተማር ሂደት።
መንግስቱ ኃይለማርያም እባላለሁ። የእንግሊዝኛ መምህር ነኝ እና ይሄ ክረምት ከገባ ጀምሮ ከ25 ጀምረን ያው በቁጭትና በተለያየ እቅዶችን በማቀድ ተማሪዎችን ብቁ ዜጋ ለማፍራት የምንችለውን ያክል እየጣርን እንገኛለን ማለት ነው። በተለይ ያምናው የተማሪዎቻችን ውጤት በጣም አንገት የሚያስደፋና በጣም የወረደ፣ በተለይ እኛን ያዘንበት ሁኔታ ነው ያጋጠምን ማለት ነው። ስለዚህ ከዛ ቁጭት በመነሳት ተማሪዎቻችን ብቁ ዜጋ ለማፍራት ወይም ደግሞ የተሻለ ደረጃ ላይ ለማድረስ እኛ ክረምቱን ተቋቁመን፣ ብርዱን ተቋቁመን በምንችለው እነሱን ትልቅ ደረጃ ላይ ለማድረስ የምንችለውን ያክል እየጣርን ነው ማለት ነው። ተማሪዎቹ እንዳውም ከበፊቱ በበለጠ በደንብ እየተከታተሉ ነው። ከበጋው normal class በበለጠ በተቻለ መጠን እየተከታተሉ ነው። ምክንያቱም በሚችሉት መጠን እየተከታተሉ ይገኛሉ ማለት ነው። ሁሉም ሴትም ወንድም ሳይቀር። የሚገርመው ነገር በበጋ የተወሰነ የመቋረጥ class ነበረ። አሁን ላይ ግን ምንም ሳይቀሩ ነው እየተማሩ ያሉት ማለት ነው። ስለዚህ ያው ተወሰነ class ኦች ከፍለን እንትን እያልን ነው፣ እንዳይበዙም ወደ አራት class ከፍለን እያስተማርን እንገኛለን። ስለዚህ እኛ በምንችለው መጠን በቃ ደከመን ሰለቸን ሳንል እኛ እነሱ የእኛ አላማ ምንድን ነው? እነሱ ሁሉም ተማሪዎች ወደ ዩኒቨርሲቲ እንዲገቡና ወይም ደግሞ ዩኒቨርሲቲ መግቢያ ፈተና አልፈው ወደዛ ዩኒቨርሲቲ ተማሪ ሆነው እንዲቀላቀሉ ነው የምንፈልገው። Plus እንደገና ደግሞ ከዛም ተመርቀው የተሻለ ደረጃ ላይ ሆኖ ማየት እኛ ትልቅ satisfaction ይፈጥርልናል ማለት ነው። እሺ፣ አሁን ላይ እኛ የምንሰራው ምንድን ነው? Worksheet ኦችን አዘጋጅተን እየሰራ ነው። Plus እንደገና ደግሞ የ5 ዓመት የ12ኛ ክፍል መግቢያ ፈተና የ5 ዓመት ተከታታይ 5 ዓመት እነሱን እየሰራንላቸው እንገኛለን ማለት ነው። Plus ዝም ብሎ ጥያቄውን ሰርቶ ወይም ደግሞ መልሱን ሰርቶ መሄድ ብቻ ሳይሆን ከምን አንጻር ሌላው option ከምን አንጻር ትክክል እንዳልሆነ፣ ይሄ ደግሞ ከምን አንጻር ትክክል እንደሆነ explain እያደረግን እስከ reason ኑ ማለት ነው በደንብ እየሰራንላቸው እንገኛለን። እነሱም ደግሞ የሚጠይቁ ጥያቄዎች አሉ። ለምሳሌ ምርጫው C ቢሆን why not A የሚለውን ነገር ለምን እንዳልሆነና C ደግሞ ለምን ትክክል እንደሆነ እሱን በደንብ እየተከታተልን እየሰራንላቸው እንገኛለን ማለት ነው።
ኡመር ኢማም እባላለሁ። የሂሳብ መምህር ነኝ እና እንደተባለው የ12ኛ ክፍል 2014 ተፈታኞች የፈተና ጊዜያቸው ወደፊት መስከረም 30 ድረስ ነው ተብሎ ስለሚታሰብ አሁን ባላቸው እረፍት ድጋፍ እየሰጠናቸው ነው የምንገኘው። ያው ድጋፉን ስንሰጣቸው ለየት የሚያደርገው እነዚህ ተማሪዎች የሚፈተኑት ከዘጠነኛ ክፍል ጀምረው ነው። ከአሁን በፊት የ12ኛ ክፍል ፈተና የሚሰጠው 11ኛና 12ኛ ክፍል ብቻ ነበረ። በዚህ ዓመት ግን ይሄ ስርዓቱ ተቀይሮ ከዘጠነኛ ክፍል ጀምረው ስለሚፈተኑ 9ና 10 ላይ ትኩረት እንዲያደርጉ ከሐምሌ 20 ጀምረን ከዘጠነኛ ክፍል ጀምረን ያለፉ sheet ኦችንና የተመረጡ መጽሔቶች ላይ እየሰጠናቸው ነው የምንገኘው። Normally ተማሪ ክትትሉም አሪፍ ነው። በጣም ተማሪዎች እየተከታተሉ ነው። ምክንያቱም አፈታተኑ ከእስከዛሬው ከወትሮው የተለየ ይሆናል ተብሎ ስለሚታሰብ እንደተባለው ከትምህርት ሚኒስቴር በተገለጸው መሰረት ተማሪዎች የሚፈተኑት በዩኒቨርሲቲዎች ደረጃ በመሆኑ ተማሪዎች የተለየ ጭንቀት ስላለባቸውና ሀሳብ ውስጥ ስላሉ ከወትሮ ትኩረት ሰጥተው እየተከታተሉ ነው። እኛም ባለን እየሰራ ነው ብዬ አምናለሁ።
ተማሪዎችም የክረምት ማጠናከሪያ ትምህርት መሰጠቱ ለውጤት መሻሻል በጣም አስፈላጊ በመሆኑ በአግባቡ እየተከታተሉ መሆናቸውን በመግለጽ በክፍል ውስጥ ከመማር ባለፈ ቤተ መጻሕፍት በመግባትና ከሌሎች ጋር በመረዳዳት ጥሩ ውጤት ለማምጣት ጥረት እያደረጉ መሆናቸውን ተናግረዋል።
የራማ አሰጋ እባላለሁኝ። የ12ኛ C social ተማሪ ነኝ። የክረምት ማጠናከሪያ ትምህርት ያው ቆንጆ ነው። እንደኛ መምህሮቻችንም በጊዜ በሰዓት ይገባሉ። እንደገና ደግሞ በጣም በቃ አላደለ አየሩን ሁሉ ተቋቁመው ለኛ ሲሉ የሚያደርጉልን ነገር በጣም የተሻለ ነገር ነው። የመምህሮቹ እገዛ በጣም ቆንጆ ነው። የተለያዩ ነገሮችን እያስጨበጡን ነው ምናምን፣ በጣም በቃ በጣም ቆንጆ ናቸው። ያው ቀጣይ አመት እንደወደቁት ተማሪዎች እኛ ስናየው እኛ የተሻለ ውጤት እናመጣለን ብለን የተለያዩ ነገሮችን፣ አጋዦችን፣ መጽሐፎች ምናምን የተሻለ በቃ ያምናውንም ነገሮች እየወሰድን የተለያዩ እንትን እቅዶችን እያቀድን እየተማርን ነው፣ እያጠናን ነው።
ስሜ ሀውለት መሀመድ ይባላል።
የ12ኛ ክፍል የ natural ተማሪ ነኝ። የክረምት ትምህርት እየተሰጠን ነው። ማለት አምስት ትምህርቶችን እንማራለን። ማትሪክ የምንፈተነው ለአንድ subject አንድ ሰዓት ማለት ነው የምንማረው። መምህራኖቹ ድጋፍ እያደረጉ ማለት እየተደረገ ያለው ትምህርት አሪፍ ነው፣ ማለት ጥሩ እገዛ እየተደረገልን ነው።
ኢብራሂም እንድሪስ ይባላል። የ12ኛ ክፍል የ social ተማሪ ነኝ። በ12ኛ ክፍል የሚሰጠው እገዛ በጣም ጥሩ እንደሆነ ነው። ማለትም የባለፉት ተማሪዎች የመውደቅና ውጤት ዝቅ በማለታቸው መንግስት ያደረገልን እገዛ በጣም ልናመሰግን ይገባል። ሌላው ትምህርት እገዛ በደንብ እየተሰጠ ነው።
እሺ፣ ስሜ ያሲን አሊ ዘይኑ እባላለሁ። እኛ ክፍል C class የ social ተማሪ፣ ማህበራዊ ሳይንስ ተማሪ ነኝ። Okay፣ ድጋፉ በጣም ደስ የሚል ሊጠናከር የሚገባው ነው። ያው እኛን ለማቅናት እስከሆነ ድረስ በጣም በጥሩ ሁኔታ እየተሳለጠ ይገኛል። ስለዚህ ጥሩ ውጤት እናመጣለን ብዬ ተስፋ አድርጋለሁ። ያው አሪፍ ነው በጣም፣ ያለውን ነገር ሁሉ መምህር share እያደረገ የተወሰነ እውቀት በማስጨበጥ ላይ ይገኛሉ ማለት ነው። አለ የግድ ነው። ያው ተማሪ መፈተን እስካለብን ድረስ ያው የተለያዩ guide ኦችን፣ worksheet ኦችን ይሰጡናል። እኛም የተለያየ reference እያነበብን ያው የተሻለ ውጤት ለማምጣት ቅድመ ዝግጅት እያደረግን እንገኛለን ማለት ነው። ነገር ግን አብዛኛውን detail እኛ የምናነበው ቤታችን ወይም በቡድን የጎበዝ ተማሪ ህብረት ይኖረናል የራሳችን። ስለዚህ እየተረዳዳን በዛ አይነት ነው ማለት ነው እየቀጠልን ያለ ነው። ስለዚህ ጥሩ ሁኔታ ላይ ነው የምንገኘው።